ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አንድ ቂሳ አስታወስኩኝ። ይሄንን ቻይና ካንቶን ታወር ይባላል። ይሄ ትልቅ tower ነው፣ ትልቅ ህንጻ ነው። ቻይና ውስጥ አለ የሚባል የመጀመሪያው ትልቁ ህንጻ ነው። ካንቶን ታወር ይባላል። አንድ ቂሳ አስታወስኩኝ። ሰዎች በህንጻ መፎካከር ሲጀምሩ፣ ከአቅም በላይ ወይም ደግሞ ከነሱ በላይ የሆነ ህንጻ መሰራት ሲጀምር፣ ትልልቅ ነገሮችና የሚያስደንቃቸው ታሪካዊ የሆኑ ነገሮችን ሲያዩ አምልኳቸውን የሚቀይሩበት አጋጣሚ ታይቷል በታሪክ። ፊርዓውን ያለውን ላስታውሳችሁ። وقال يا أيها الملأ ما علمت لكم من إله غيري يا هامان ابن لي صرحا لعلي أطلع إلى إله موسى وإني لأظنه من الكاذبين ያለው ፊርዓውን ለህዝቦች ምንድን ነው ያላቸው? قال فرعون يا أيها الملأ እናንተ ህዝቦች ሆይ ما علمت لكم من إله غيري ከኔ ውጪ ሌላን አምልኮ ይዛችሁ ዒባዳ የምታደርጉለት የምታመልኩት ሌላ ፍጡር የለም፣ ሌላ የለም፣ ሌላ አምላክ የለም አላቸው። يا هامان አንተ ሃማን ሆይ፣ ሃማን ማለት የሱ ወዚር ነበረ፣ የሱ ሚኒስቴር ነበረ። يا هامان ابن لي صرحا لعلي أطلع إلى إله موسى وإني لأظنه من الكاذبين። ይሄን የመሰለ ግዙፍ tower ሲታይ በአይናችን ወደ ላይ እንዲተንጋለን ካልሆነ በቀር ማየት ሳንችል ስንቀር የሚፈጠር የሰው ልጅ አእምሮ ላይ የሚፈጠር ነገር አለ። ይሄንን የገነባ በጣም ትልቅ power እንዳለው ትልቅ ኃይል እንዳለው ነው የሚያሳየው አይደለ? ስለዚህ ምን አለ ፊርዓውን? يا هامان ሃማን ሆይ ابن لي صرحا ከእሳት አድርገህ አቀጣጥልልኝ፣ ከዛ በጭቃ ስራልኝ፣ የተቀጣጠለውን ነገር በደንብ እንዲያያዝና ህንጻው የተገነባ እንዲሆን ابن لي صرحا لعلي أطلع إلى إله موسى وإني لأظنه من الكاذبين። ሙሳ ዋሽቶ ሳይሆን አይቀርምና የእሱን ጌታ ማየት አለብኝ አለ። ተኸየሉ፣ ምንም የማታቅ ሴት፣ ባልቴት የሆነች፣ ይሄ ነገር ይፈጠራል ብላ የማታምን ሴት አምጥተው እዚህ ላይ የሙሳን ጌታ ማየት አለብሽ ወይም ደግሞ የሙሳን ጌታ ማየት አለብኝ ሲል የሚሰማቸውን ነገር አስታውሱ። ذلك بأن الله هو الحق ፊርዓውን እንደሚለው ሳይሆን አላህ Subhanahu Wa Ta'ala በእውነት የሚመለክ ብቸኛው አምላክ ነው። ذلك بأن الله هو الحق وأن ما يدعون من دونه الباطل ከአላህ ውጪ የሚመለክ ነገር በሙሉ ውሸት ነው። ለምን ይሄን መስራት ያስቻለ አምላክ ይሄንን አእምሮ የፈጠረ አምላክ ነው ሊገባ የሚችል ሊመለክ የሚችለው ወይስ ደግሞ ይሄንን ህንጻ የሰራ? إذن أيها الأحباب سبحان الله አላህ Subhanahu Wa Ta'ala الحمير لتركبوها وزينة ويخلق ما لا تعلمون የማታውቁትን ነገር አላህ Subhanahu Wa Ta'ala ወደፊት ይፈጥራል። አህያ፣ ፈረስ፣ በቅሎ እናንተ የምትጋልቧቸው የምትሄዱባቸውን እሰራለሁ አለ። ነገር ግን የማታውቁትን ነገር እፈጥራለሁ አለ። እዚህ 450 ሜትር ነው ይሄ ከፍታው። 450 ሜትር ወደ ሰማይ ከፍታ ያለውን ነገር ሰርተው ሰው ይደመማል። ዙሪያውን የምታዩት ቱሪስቶች ናቸው፣ ይጎበኛል። የተለያዩ ነገሮች አሉ። ሱብሃነል ኻሊቅ ለአላህ Subhanahu Wa Ta'ala ጥራት ይገባው። ይሄንን አሳምረው እንዲፈጥሩ ወደ ላይ የተንጣለለ ህንጻ እንዲሰሩ አእምሮ የሰጣቸው አላህ Subhanahu Wa Ta'ala በብቸኝነት ሊመለክ የሚገባው ልንሰግድለት፣ ልናጎነብስለት እንዲሁም ደግሞ ዒባዳዎችን አምልኮችን በሙሉ ልንሰጠው የሚገባው ለአላህ Subhanahu Wa Ta'ala መሆኑን ነው የሚያሳየው። ይሄንን ወየኽሉቁ ማ ላ ተዕለሙን ذلك بأن الله هو الحق وأن ما يدعون من دونه الباطل وأن الله هو العلي الكبير። ከፍ ያለው ልቅና የሚገባው ታላቁ አላህ Subhanahu Wa Ta'ala ብቻ ነው ሊመለክ የሚገባው። ቻይና በነበርኩበት ጊዜ ከወንድሞች ጋራ ይሄንን ህንጻ ለመጎብኘት መጥተን የአላህ Subhanahu Wa Ta'ala የተንጣለለ ሰማይ والسماء بنيناها بأيد وإنا لموسعون والأرض فرشناها فنعم الماهدون ومن كل شيء خلقنا زوجين لعلكم تذكرون ይላል አላህ Subhanahu Wa Ta'ala። ይሄ ሁሉ የሚሆነው ምንድነው? እንድታስታውሱ አላህን በብቸኝነት እንድታመልኩ ነው ይላል። ኢዘን አላህ Subhanahu Wa Ta'ala ሰማይን ሲፈጥር ያለ ምሰሶ ነው የፈጠረው። ምድርንም ሲዘረጋ ሰማይን ሲፈጥር ያለ ምሰሶ የፈጠረ ጌታ በስንት አሙድ ተያይዞ የተገነባን ህንጻ ዛሬም ድረስ ከፊርዓውን ጀምሮ እስከ ዛሬ ድረስ የሚገረሙ የሚደነቁ ህዝቦች አሉ። በእርግጥ ይሄን መስራታቸው ሊያስደንቅ ይችላል። ግን የአላህ Subhanahu Wa Ta'ala ተአምር ሰማይ እሱ የገነባ ጌታ የሚደነቅ ምንጊዜ መልከው የሚገባ አላህ Subhanahu Wa Ta'ala ነው። አይኖቻችን ብዙ እያዩ ነው። ሩዓ አሻ የተጣወሉነ ፊል ቡንያን እንዲህ ህንጻ በመገንባት ፍየል ጠባቂ የነበሩ፣ ግመል ጠባቂ የነበሩ፣ የተለያየ ነገር ሲሰሩ የነበሩ፣ በጣም ወራዳ የነበሩ ህዝቦች፣ ሑፋት ዑራት ሩዓ አሻ የነበሩ ህዝቦች ይሄን የመሰለ ህንጻ እየገነቡ ነገ ጧት የውመል ቂያማ ላይ በዚህ አይነት መልክ ይፎካከራሉ። ሰዎች ህንጻን በመስራት ይፎካከራሉ። ከፊት ለፊታችን ከጀርባችን ያለ በጣም ትልልቅ ህንጻዎች አሉ። ከህንጻዎቹ መርዘም የተነሳ ደመና ሸፍኗቸው፣ በጣም ደመና ሸፍኗቸው ህንጻዎቹን ማየት አልቻልንም። ሱብሃንአላህ ወላሂ በጣም ተገረምኩኝ። አላህ ያለ ምሰሶ ሰማይ ሰባት ሰማይን የፈጠረ ጌታ፣ ያለ ምሰሶ ያነጠፈ ጌታ፣ والأرض فرشناها فنعم الماهدون ومن كل شيء خلقنا زوجين لعلكم تذكرون ففروا إلى الله أيها الأحباب። ወደ አላህ ስብሓንሁ ወተዓላ ሽሹ፣ ወደ አላህ ስብሓንሁ ወተዓላ ተመለሱ። ففروا إلى الله إني لكم نذير مبين ولا تجعلوا مع الله إلها آخر إني لكم نذير مبين። ከአላህ ውጭ ሌላን አምላክ አታድርጉ፣ ሌላን አታጋሩ፣ እኔ ለእናንተ ግልጽ የሆንኩ አስጠንቃቂ ነኝ በላቸዋል አላህ Subhanahu Wa Ta'ala። አጃኢብ ነው ወላሂ። ይሄንን ስናይ ቂያማ እየደረሰ መሆኑ ምልክት ነው፣ የቂያማ ምልክት ነው። ስለዚህ ሰዎች ማድረግ ያለባቸው ምንድነው? ወደ አላህ Subhanahu Wa Ta'ala መመለስ አለባቸው። ፈሳድ በዝቷል። ظهر الفساد في البر والبحر بما كسبت أيدي الناس ليذيقهم بعض الذي عملوا لعلهم يرجعون። ፈሳድ በጣም በዝቷል። ሁኔታዎች እየተበለሻሹ እንዲህ አይነት ነገሮች የቂያማ ምልክቶች የሳዓ የውመል ቂያማ ምልክት እየቀረበ መሆኑን የሚያሳዩ ነገሮች ነው እያየን ያለነው። አላህ Subhanahu Wa Ta'ala እኔንም እናንተንም ከፊትና አላህ ይጠብቀን። አላህ Subhanahu Wa Ta'ala ከፊትናዎች ይጠብቀን። ወደ አላህ እንመለስ። አምልኮትን ለአላህ ብቻ እንስጥ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።